እዛ ጋር አስፋልት ይታየኛል። እዛ ሄጄ ሰዎችን ልጠይቅ።
እኔ የገረመኝ ነገር የቤቲ የራስ ወዳድነት የምር ነው ምላችሁ፣ በጣም ነው የገረመኝ። አንዳንዴ የእኛ ሰዎች ስንባል መኖር መሞታችንን ሳናውቀው እንግዲህ እስከዚህ ድረስ ነው ራስ ወዳድነታችን። ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ። እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ በጽናት ድራማ በክፍል 29 ላይ ያየሁትንና የገረመኝን ነገር ነው ይዤው የመጣው ማለት ነው። ይህም እንግዲህ አንዳንዴ እኛ ሰዎች ራሳችን ሕይወት እንዲደረግብን የማንፈልገውን ነገር በሰዎች ላይ እንድናደርግ እናስባለን። ይህም እንግዲህ በቤቲ እያየነው ነው። ቤቲ ጽናት በእገታ ላይ ሆና ቤተሰቡ እየተንጓለለ እየተጨነቀ እያለ ግን ለልጅቷ ማሰብ ቀርቶባት ኪራን የኔ ላድርገው በማለትም ለጊዜያዊ ስሜት ወይም ለጊዜያዊ ጥቅም ብላ እንግዲህ ወደማይሆን መንገድ ስትጓዝም አይተናል። ይህም ኪራ ጽናት ጠፍታበት መጨነቅና በማሰብ ላይ እያለም ቤቲና ሶሲ ስለሚጠሏትና ስለሚያጥላሏትም ጽናትን እነሱ ናቸው የደበቋት ወይም ያሳገቷት በማለትም በመጠርጠር ወደ ቤቲም ደውሎ እንግዲህ ሰድቦኛል፣ የት ነው ያለው እያለችም ነበረ። ወደ ቤት መታ በጣም ስትናደድና ስትሳደብም የሰማ ነው። ከዛም ኪራ ወደ ቀበሌ ላመልክት ወይም ለፖሊስ ማመልከት አለብኝ በማለት ላይ እያለ ቤቲ ትመጣለች። ከዛም ቤቲን የት ነው ያደረግሻት? የት ነው ያለችው? አምጫት በማለትም ሲያንቃት፣ እሷ ደግሞ የት ነው አልሞት አልኩህ ወይ እንዴት እንደዚህ ታደርጋለህ? በማለትም ትመልስለታለች። ከዛም ሁላቸውም ይደነግጣሉ። ጽናትን አሳግተሻታል ወይ አግተሻታል ወይ ሲላትም እሷም እንዴት ላደርግ እችላለሁ? እንዴት ይሄን ላደርግ እችላለሁ? እኔ እኮ ጅል አይደለሁም የጅል ስራ ምሰራ ስትል ነበር የተመለከት ነው። ከዛም በቅጽበትና በደቂቃዎች ውስጥ ቤቲ እድልሽን ተጠቀሚበት ገር እንዳያመልጥሽ እያለች ነበር ያሰበችው። እንዳሰበችውም አልቀረም። እዛው ላይ ቤተሰቡ ከተሰበሰበበት አግባኝ ጽናትን እንድለቅልህ ከፈለክ ነበር ያለችው። ከዛም ኪራም እንዴ እንዴ ሊሆን ይችላል? ለምንድን ነው እንደዚህ የምታደርጊ? ምን አድርጋሽ ነው? የት ነው የጣልሻት? እማማ ትሙት አለቅሽም ሲላት ነበረ። ከዛም እንግዲህ ሶስና ደግሞ ተቀናቃኛዋ በጎን ሆና አንቺ ሰው እንዳገተ አክታት አድርጊ፣ አንቺ እንኳን ሰው ዝንብ አታግችም ነበር ያለቻት። ምክንያቱም ሶሲ ጽናትን ስለያዘቻት። ከዛም ስትገጥማት አይ ሶሲ አትሰቢ፣ ለእኛ ለጋብቻችን ምስክር ትሆኛለሽ ነበር ያለች። በዚህም በክርክራቸው መሀል ኪራ ምንም ከማድረግ ወደኋላ አላለም። ምክንያቱም የጽናትን ነፍስ ማዳን ነው ስራውና እሺ አድርጋ ወደኋላ አላለም። ከዛም ሶስና እንዴ ምን ማለት ነው እሷ እንዳገተቻት አመናችሁ እንዴ በማለትም ስትናገር አዎ አደርገዋለሁ ሲልም እሷ ደግሞ ሶስና ልጄስ እኔስ በማለትም ስትጠይቃቸው እኔ እማስበው ስለ አንድ ነፍስ ማትረፍ ብቻ ነው በማለት ይመልስላቸዋል። ከዛም ኪራ ቤቲን አገባሻለሁ በማለት ተስማምቶ ነበረ። ነገር ግን ሶስና ደግሞ እንዴ እንደዚህማ ሊሆን አይችልም በማለትም ጽናት ከኔ ጋር ናት ያለችው ከቤቲ አይደለችም ስትልም ቤቲ አሁንም አላረፈችም፣ ከኔ ናት ከኔ ናት አለች። አሁንም ሶስና ደግሞ ከኔ ናት ሲባባሉም እምሩም አነሳችና እናንተ የሁላችሁም የፍላጎት መሙያ ልታደርጓት ነው እንዴ? የት ነው ያለችው ጽናት የት ነው ያለችው? በማለትም በምሬት ተናገረች። ከዛም ሁላቸውም ግራ ሲጋቡ ሶስና ግን ለአጋቹ ደውላ ጽናትን አገናኘን በማለትም እውነታውን አወቁ ቤተሰቡ። ከዛም በኋላ ሁሉን ነገር ወደ ሶስና ነበር ያመዘነው። ምክንያቱም ጽናት ከሶስና ስላለች። ከዛ ሶስና የምትለውን በሙሉ ሊያደርግላት ተስማሙ። ሶስናም ልጁ የኔ ነው ብለህ ለማሚ ተናገር በማለትም ቃል ታስገባዋለች። ነገር ግን ከዚህ ላይ ቤቲ ራስ ወዳዷ ቤቲ ማለት ነው ለእሷ ልታደርገው የነበረው ኪራ እንደዚህ ሲሆን ስታይ በጣም አዘነችም አፈረች። በንዴትም የኔ የሆነውን ነገር ወስደሽ ጨረሽው በማለትም ትነግራታለች ለሶስና። ሶስናም እንግዲህ በራሷ በመተማመንና እኔን የሆነ ነገር እንዳታደርጉኝ ከዚህ በኋላ ፍላጎቴን ከሞላችሁልኝ በማለትም ነበረ የተስማማችው። ነገር ግን ቤቲ እንግዲህ ከዚህ ላይ ኪራም ደግሞ እንደማይወዳት ነግሯታል። ኪራ እንደዚህ አድርገሽ በኃይል እንዳገባሽ አድርገሽስ ባልሽ ሊሆን ይችላል። እንዴት ሊሆን እችላለሁ? ራስ ወዳድ ነሽ። የራስሽን ስሜት ብቻ ነው የምትከተየው። ሰው ምን ይፈልጋል ብለሽ አታስቢም ሲላት ነበር። በተጨማሪም እንዴት ሰው ከገነት ሲኦልን ይመርጣል ሲል ነበረ። በንግግሩም ግራ ተጋብታ እንዴት በግልጽ አትነግረኝም? በግልጽ ንገረኝ ስትለው ነበር። ያው አንዳንዴ ቤቲ እውነት አላት። ምክንያቱም እድሜ ፈጅቶብኛል፣ ብዙ ነገር አንተን ለመገንባት ብዙ ጊዜ ፈጅቶብኛል ብለዋለች። ኪራም ይበቃኛል፣ ይበቃሻል፣ ከዚህ ላይ እንለያይ ባለበት ሰዓት እሷም እድሜን እንደ ሸንኮራ መጠህ ጥለህ ነው ያለችው። እናም የሁለታቸውም እውነት አላቸው። ምክንያቱም በድራማው ዓለም ቢሆንም በእውነታው ዓለም ግን እንደዚህ አይነት ሰዎች እንዳሉ ነው የሚያሳየን። እናም ይሄ ድራማ ደግሞ በእኛ በዓለም ስንኖር ሁሉ ነገር እንደሚከናወንና እንደሚከሰትም ነው የሚያሳየን። አንድ ሰው ሲያፈቅርም ሆነ ወድሃለሁ ብሎ ሲኖርም እንግዲህ እንዳልባሌ እንደ ጨዋታ እንደ አሉባልታ አድርገው የሚያዩ ወንዶችም ሴቶችም ስላሉ ማለት ነው። እናም በዛው ልክ ደግሞ ጥሩ አፍቃሪዎች፣ ጥሩ ተወዳጆችም አሉ። እና በሌላ በኩል ደግሞ እምሩ ጥሩ ጓደኛ ናት። ለጓደኛዋም እየጸለየች ነው። ከምሩ ብዙ ነገር መማር እንችላለን። ለሰው ብላ ወይም ለሌሎች ብላ ራሷን ጣል አድርጋ ራሷን ሳታስቀድም ሰዎችን የምታስቀድም ለሰዎች የምታስብ ጥሩና እንቁ ጓደኛ ናት። ናሆም ደግሞ ጥሩ አፍቃሪ ነው፣ ግን እሷ የጥፋተኝነት ስሜት እንዳይሰማት በማለትም እያስመሰለ ያለ እውነተኛ አፍቃሪ ነው። እናም በዚህ ዓለም ስንኖር ከራሳችን ይልቅ ለሰዎች ብናስብ፣ በተለይ ጽናት በእገታዋ ላይ ሳለች ቤቲ ለኔ ለኔ በማለትም ወደማይሆን ውሳኔ እንዲገባ ነበር ያደረገችው። ከዛም ከውሳኔም ይልቅ እንግዲህ ማድረግ ያለባት የነበረ ለጽናት ከችግሩ የምትወጣበትን ጽናት የታለች፣ ጽናት የት ነው ያለችው በማለትም ማፈላለግ ነበረባት እና ቀዳሚውን ነገር ማስቀደም አለብን። ትዳር ሲባል እንደው ዝም ብለን ዘው ብለን የምንገባበት ሳይሆን ያን ሰው ስላፈቀር ነውና ስለወደድ ነው የኛ ይሆናል ማለት ሳይሆን የእግዚአብሔርም ፍቃድ ነው ብለን ማሰብ አለብን። ሁሉንም ሰከን ብለን በማሰብና በማጤን ቢሆን ለእኛም ለዘላቂ ደስታንም ይሰጠናል ለማለት ያህል ነው። የዛሬው ቪዲዮ ምን እንደተማራችሁበት ምን እንዳያችሁበት በ comment ላይ ጻፉልኝ። እኔ ያየሁትንና የታዘብኩትንም የተማርኩበትንም ቀንጨብ አድርጌ ይዤላችሁ የመጣሁኝ እንደተማራችሁበት ተስፋ አደርጋለሁ። ቀጣይ ቪዲዮስ ምን ይሆናል፣ ምን ይፈጠራል የሚለውን የምናይ ይሆናል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ እያልኩኝ መልካም ጊዜ። ቻው ቻው።